በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ይህችን ዕለት በዕድሜያችን ላይ ጨምረህ በዚህች ሰዓት አድርሰህ በዚህ በተቀደሰ ቦታ ሰብስበህ አንተን በዚህ መልክ እንድናመሰግን ስለፈቀድክልን የአባቶቻችን አምላክ ዛሬም ዘወትርም ስምህ ለዘላለም የተመሰገነ ይሁን። አምላካችን ሆይ፣ በነገሮች ላይ ሁሉ አድረህ ምክንያት ፈልገህ ሰውን ታስተምራለህ፣ ትመክራለህ፣ ትባርካለህ፣ ትቀድሳለህና በዚህች ቅጽበት አንተው ራስህ እንድታስተምረን፣ እንድትባርከን፣ እንድትቀድሰን፣ እንድትገስጸን፣ እንድትመክረን የተለመደው አባታዊ ፈቃድ ይሆንልን። አሜን። የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰነበታችሁ? እንደምን አረፈዳችሁ? እንደምን አደራችሁ? በእውነት እግዚአብሔር ይመስገን። ምክንያቱም በዚህ ብርቱ ዘመን አንድ ቀን አሳልፎ ለሁለተኛው ቀን መድረስ በጤናና በሕይወት እጅግ ታላቅ ነገር ነውና ጤንነታችን ሳይታወክ በቁመተ ሥጋ በቅድመ እግዚአብሔር ቅድመ እግዚአብሔር በሆነው በቤተ መቅደሱ በአውደ ምሕረቱ ተገኝተን እግዚአብሔር እንድናመሰግን ስለፈቀደልን በእውነት እግዚአብሔር ይመስገን። እግዚአብሔር የአባቶቻችን አምላክ ስሙ ለዘላለም የተባረከ ይሆንልን። መዘምራኑን እግዚአብሔር ቃለ ሕይወት ያሰማልን። በዚህ ዕለት ጋብቻቸውን የመሰረቱትን ሙሽሮች እግዚአብሔር ጋብቻቸውን ይባርክልን። በእውነት የተወደዳችሁ ሙሽሮች በመጀመሪያ እንኳን ለዚህ ቀን አበቃችሁ፣ እንኳንም ለዚህ ታላቅ ጋብቻ ቅዱስ ነውና ለተቀደሰ የጋብቻ ቀን አደረሳችሁ። እንኳን ደስ ያላችሁ። ጌታ ኢየሱስ ደቀ መዛሙርቱንና ሌሎችን ሕዝቦችን ሁሉ ሰብስቦ አዎ ሊወደኝ የሚፈልግ መስቀሉን ተሸክሞ ይከተለኝ፣ ለኔ ሊሆን የሚወድ ቢኖር ራሱን ይጣል፣ መስቀሉንም ተሸክሞ ይከተለኝ። አዎ ሰው ዓለምን ሁሉ ቢገዛ ነፍሱን ግን ካጣ ምን እረባለሁ? ምን ይጠቅመዋል? ስለዚህ ቀንበሬን ተሸክሞ የኔ ሊሆን የሚፈልግ ይከተለኝ ብሎ ያስተማረውን ኃይለ ቃል ነው የምናነሳው። ለመሆኑ ለኔ ሊሆን የሚወድ መስቀሌን ይዞ ተሸክሞ ይከተለኝ አለ ጌታ። ምን ማለት ነው? መስቀሉን ይዞ ተሸክሞ ይከተለኝ ሲል ምን ማለት ነው? የተሰቀለበትን መስቀል ሰው በትከሻው ተሸክሞ እንዲከተለው ነው? አዎ፣ መስቀሉን ተሸክሞ ይከተለኝ፣ የኔ ሊሆን የሚወድ ይከተለኝ ማለት አንደኛ የእግዚአብሔር የአምላካችን ሕጉን ትእዛዙን አክብረን እንድንሄድ፣ የጌታችን የአምላካችን የፈጣሪያችን የኢየሱስ ክርስቶስን የደም ዋጋ በማሰብ ቀራንዮን በማስታወስ ያን የፈሰሰውን ደም በማሰብ መልካም ነገር እየሰራን ለድሆች ለጦም አዳሪዎች የምንችለውን ሁሉ እያደረግን ቤተ ክርስቲያን እያሳነጽን እግዚአብሔር ከሰጠን ነገር ሁሉ እኛ ደግሞ መሰጠት ላለባቸው የምንችለውን ያህል እየሰጠን እንዲያው በጥቅሉ መልካም ነገር እያደረግን የእግዚአብሔርን ትእዛዝ እንድንፈጽም ነው። የአንዱ መስቀል ነው። ሌላው ደግሞ መስቀል ማለት መስቀሉን የተሰቀለበትን መስቀል ተሸክመን እንድንሄድ እሱን ተሸክመን ብቻ እንድንሄድ ሳይሆን ስለ ስሙ፣ ስለ ቃሉ፣ ስለ ጌታ ፍቅር የሚመጣብንን ጽዋቶ መከራ ሁሉ በጽናት፣ በጥብዓት፣ በሐሴት፣ በደስታ በአኮቴት እንድንቀበል ነው። ያ መስቀል ነው። በሃይማኖታችን፣ በእግዚአብሔር በአምላካችን፣ በእምነታችን፣ በማተባችን የሚመጣውን ልዩ ልዩ ፈተና ሁሉ በጸጋ እንድንቀበልና እንድናስተናግድ ነው። ያንን በጽናትና በጥብዓት እንድንወጣ ነው። ይህን ካደረግን በትክክል መስቀሉን ተሸክመናል። የጌታ መስቀል ፈተና መከራ፣ መከራ ፈተና በእምነት በእግዚአብሔር ስም በክርስትና ሕይወት የሚመጣው ሁሉ ፈተና መስቀል ነው። በጥቅሉ እኛ ሆን ብለን ያላደረግነው፣ ለመጥፎ ነገር ብለን እያወቅን ያልሰራነው፣ እኛ በምናውቀውም በማናውቀውም እግዚአብሔር በሚያውቀው መንገድ የሚመጣብንን ፈተና ሁሉ ፈጣሪያችን ሳናማርር፣ ሃይማኖታችን ሳንጠራጠር በትዕግስት በጽናት እንድንሸከም ነው። ፈተናውን ከእግዚአብሔር ጋር እንድናልፍ ነው። የፈለገ ፈተና ቢመጣ፣ የፈለገ መከራ ቢመጣብኝ አምላኬን ይዤ በእግዚአብሔር ስም እወጣዋለሁ፣ እሻገረዋለሁ፣ አልፈዋለሁ ብለን በቁርጠኝነት እንድንነሳ ነው፣ እንድንወስን ነው፣ እንድናደርገውም ነው። ይህ የጌታ መስቀል ነው። ነቢያት፣ ሐዋርያት አሁን ያለ መተረክ ጊዜ የለንም እንጂ በዚህ አይነት የተመሰለውን የጌታን መስቀል ተሸክመው አልፈዋል። ጌታም መስክሮላቸዋል። የእሱ የክብር ዕቃዎች ሆነዋል። በዘመነ ወንጌልም ሊቃውንት፣ አባቶች፣ እናቶች፣ ምዕመናን፣ ክርስቲያኖች ከአውሬ ጋር ሲታገሉ፣ ወደ እሳት ሲጣሉ፣ በፈላ ውሃ ሲቀቀሉ፣ ከፍ ብሎ አንገታቸው ዝቅ ብሎ ባታቸው በሰይፍ ሲቀላ በእግዚአብሔር ስም ስለ ጌታ ፍቅር ሲሉ የተሰዉ፣ የተጎዱ፣ አካላቸውን ያጡ ብዙ ክርስቲያኖች መስቀሉን የተሸከሙ አሉ። እንደነኛ ያሉትን በጥቅሉ ጌታ ምን አለ? የኔ ሊሆን የሚወድ መስቀሉን ይዞ ይከተለኝ። ይህን በቁርጠኝነት ያደረገ ሁሉ መስቀሉን የተሸከመ ስለሆነ በእግዚአብሔር መንግሥት ይታደማል። ይሄ 60ና 80 ወይም ግፋቢል 90 ወይም 100 የኩንትራት ዓለም አልፎ ዘላለማዊ ሕይወት ሲመጣ ከቅዱሳን ጋራ ከመላእክት ጋራ ሁልጊዜ ቅዱስ ቅዱስ ከሚሉት ጋራ መቸገር፣ መጠማት፣ መራብ በሌለበት ቦታ እግዚአብሔርን እያመሰገን እንኖራለን ማለት ነው። ይህን እንድናደርግ ነው እግዚአብሔር መስቀሌን ተሸከሙ ያለው። መስቀል አይነቱም ቅርጹም ይዘቱም ብዙ ነው። ክፉ ነገር መቋቋም መስቀል ነው። ከሐሜት ራስን አለመክተት መስቀል ነው። በጥቅሉ ከአድመኝነት፣ ከአመንዝራነት፣ ጣዖት ከማምለክ፣ ራስን ካለመግዛት፣ ከክፉ ነገር ሁሉ እግዚአብሔርን ይዞ በእግዚአብሔር ፍቅር ተሞልቶ ያንን መሸከም መስቀል ነው። ዛሬ እነዚህ ልጆች ከሁለት አካል አንድ አካል በጋብቻ ተዋህደዋል። ውህደትን፣ አንድነትን፣ ሰላምን፣ ፍቅርን የማይሻው ሁልጊዜ የፍቅር ጠላት፣ የሰላም ጠላት ዲያብሎስ ፍቅር ባለበት፣ ሰላም ባለበት፣ አንድነት ባለበት ሁሉ እያገሳ ይፈትናልና ያኔ ፈተና በመጣ ጊዜ ያኔ ለነሱ መስቀል ነው። ለነሱ ብቻ አይደለም፣ ለማንኛውም በትዳር ዓለም ላለ ሁሉ አባወራው ተቆጢታ ከሆነ፣ ንግግሩ የሚኮሰኩስ ከሆነ፣ ጸባዩ አስቸጋሪ ከሆነ፣ የሚጠጣ የሚሰክር ከሆነ ሚስት ያንን በቃል ኪዳኗን ጠብቃ በተቻለ መጠን በጥበብና በዘዴ ለማስተካከል እየሞከረች በጽናት የምትሸከመው ከሆነ መስቀል ነው። ባልም እንደዚሁ ሲወጣ ሲገባ በነገር የምታስቀይመው ከሆነ፣ ገንዘብ የምታባክን ከሆነ፣ ጸባይዋ ሁልጊዜ የሚነጫነጭ ከሆነ ያችን የሚስቱን ጸባይ በፍቅር፣ በትህትና፣ በጥበብ፣ በዘዴ ቃል ኪዳኑን ጠብቆ እግዚአብሔርን አጋዥ አድርጎ በጽናት የሚሸከም ከሆነ መስቀል ነው። የልጅን ጸባይ፣ ልጅ የወላጅን ጸባይ፣ ወንድም የእህቱን፣ እህት የወንድሙን፣ ቤተሰብ የቤተሰቡን፣ ጎረቤት የጎረቤቱን፣ ሕዝብ የሕዝብን፣ ጎሳ የጎሳን ጸባይ ሁሉ ክፉን በክፉ ሳይመልሱ ማስተናገድና መሸከም ራሱን የቻለ መስቀል ነው። ብዙ ነው አይነቱ። እንዳለመታደል ሆኖ መስቀሉ ከባድ ስለሆነ ዛሬ ዓለም ይህን መሸከም ስለማይችል እርስ በርሱ ሲገዳደል፣ እርስ በርሱ ሲተራረድ፣ እርስ በርሱ ሲወነጃጀል ይታያል። አዎ። እና የተወደዳችሁ የክርስቶስ ቤተሰቦች፣ እግዚአብሔር ያለን ግን አሁን በሀገራችን ተመልከቱ፣ አስታውሱ። እስቲ ወደ ሀገራችን ሂዱ። ከዚህ ከቅርብ ጊዜ ወዲህ፣ ከተወሰኑ ዓመታት ወዲህ በሀገራችን በእውነት ያቺ የተቀደሰች ምድር እኮ የደም ምድር ሆናለች። ያ የተቀደሰ ምድር እኮ የረከሰ ምድር ሆኗል። በታሪክ እዚህ ሀገር ነበረ 6 ሚሊዮን፣ የ6 ሚሊዮን ሕዝብ ደም ፈሰሰ እየተባለ የምንሰማው። አሁን እኮ በየጊዜው እኮ በመቶ ቤት የሚቆጠር እኮ ማንም የጠገበ ጎረምሳ መጥቶ እኮ እንደ ሙጃ ያጭደዋል፣ እንደ ጎመን ይቀረድደዋል። ሕፃን ሽማግሌ ሳይለይ፣ ሴት ነፍሰ ጡር ሳይለይ፣ የደከመ በማህፀን ያለ ሁሉ ሳይለይ ይገርማል። አሁን እኮ በሀገራችን ይሄ በዓለም ብዙ ሕይወት ያጠፋው ይሄ ኮሮና የተባለው በሽታ ለእኛ ሀገር ግን ካጠፋው ይልቅ የእኛ ሀገር ፖለቲካ የቀጠፈው ሕዝብ ብዙ ነው። አንዳንድ ጊዜ የኮሮና ጸባይና የኢትዮጵያ ፖለቲካ ጸባይ እኔ ይመሳሰልብኛል። ምኑ ባህሩ አይታወቅም። የሚገርም ነው። እና በእውነት እነኚህ ሕይወታቸው ያለፉ ሰዎች ትናንትም ለስብሰባ፣ ትናንት ወዲያ ለስብሰባ ተብለው ተጠርተው በእጃቸው ሕፃን ታቅፈው፣ በማኅፀናቸው ጽንስ ይዘው፣ ሽማግሌዎች ምርኩዝ ይዘው፣ እናቶች እየተደገፉ ሂደው ስብሰባ እንዳትቀሩ ተብለው ለስብሰባ ሄደው እንደወጡ ነው የቀሩት። በዚያው ነው ያረበረቡባቸው። ይሄ መስቀል ነው። መስቀል መሸከም ነው። እነዚህ ሰዎች ባለፈውም አይታችኋል። በተለይ የኦርቶዶክስ እምነታችን፣ አዎ፣ ብሔራዊት፣ ጥንታዊት፣ ታሪካዊት ስለሆነች ኢትዮጵያ ስትኖር ከኢትዮጵያ ጋር የምትኖር፣ ሌላ ጅራት የሌላት፣ ሌላ ተቀጥላ ከውጭ የሌላት፣ ሌላ ረዳትም ከእግዚአብሔር በስተቀር የሌላት ቤተክርስቲያን ነች። በራሷ በታሪኳ ተማምና የምትኖር፣ ይሄ እንደ ክፉ ነገር ሆኖባቸው፣ ይሄ አስቀንቷቸው ሰዎች ቀንበር እያከበዱባት ነው። ሆን ተብሎ የኦርቶዶክስ አማኞች በማተባቸው በእምነታቸው ሕይወታቸው የጠፋ፣ የደከሙበት ከልጅነት እስከ እውቀት ሀብታቸው የወደመባቸው፣ አካለ ጎደሎ የሆኑ ብዙዎች ናቸው። የግፉ ግፍ ከሞቱ እንኳን በኋላ አስከሬናቸው እንኳን እንዳያርፍና እንዳይቀበር የአራዊት ሲሳይ እንዲሆን የተፈረደባቸው በእምነታቸው ነው። ይሄ ቀንበር ነው። ይሄ መስቀል ነው። ይገርማችኋል። ለነሱ ሰማዕትነት ነው። አዎ፣ አሁን በሕይወት ያሉት የሞቱት በሰማዕትነት ቀንበሩን ተሸክመው የኔ ሊሆን የሚወድ ቀንበሬን ማን ነው ተሸክሞ መስቀሌን ተሸክሞ ይከተለኝ ያለው ጌታ ተሸክመው ሂደዋል። እነሱ መስቀሉ በሕይወት ያሉትም ሀብታቸውን አጥተዋል፣ ንብረታቸው ወድሟል፣ አካላቸው ጎድሏል፣ ሕይወታቸው በሙሉ ተመሰቃቅሏል። ያ መስቀል ነው ለነሱ። አዎ፣ እና የተወደዳችሁ የክርስቶስ ቤተሰቦች፣ መስቀሉን ተሸክመን የእግዚአብሔር የአምላካችን የክብሩ ዕቃዎች እንድንሆን እሱ ራሱ ባለቤቱ ይርዳን። የማያልፍ ነገር የለም፣ ሁሉም ያልፋል። በትዕግስት፣ በሰላም፣ በፍቅር፣ በእርጋታ መሄድ በዚህ ዓለም እንዴት ጥሩ ነገር ነው። ብዙ ወገኖቻችን ለዚህ ያልታደሉ ስለሆኑ የሰው ደም አፍስሰው የሰው ሕይወት አጥፍተው ሁልጊዜ እንደ ቃየል እንደተረበሹ ይኖራሉ። ቃየል ወንድሙን ገድሎ ሲረበሽ እንደኖረው በእኛም በዚህ እንደዚህ ነው። ለሚያልፍ ነገር እኮ ነገ ያልፋል። አይታችኋል። በዚህ ማን ነው አባይን አፈንዱት ብሎ ያዘዘው ሰውዬ ወደዚያ ማዶ ያለው ማን ነበር? ማን ነው የሚባለው? ትራምፕ። ትራምፕ። ለነገሩ አባይ ሳይጎል እሱ ጎደለ ቀድሞ። የሚገርመው እና መቼም ሰው ሰው መሆኑን ከረሳ ከባድ ነው። ያ ሁሉ ፉከራ፣ ያ ሁሉ ድንፋታ አሁን ቆመ፣ እየቆመ ነው። ከዚህ በኋላ የለም። ሰው እንደዚህ ነው፣ ደካማ ነው። በሀገራችንም አንዳንድ ሰዎች ጊዜ ስለተመቸላቸው ጊዜ ንስሐ የማያስገባቸው፣ ለንስሐ ፈጽሞ የማይገቡ፣ በእውነት በሰው ደም በሰው ሕይወት እንዴት ሰው ይደሰታል? እና ይሄ ጊዜ ያልፋል። ትናንት እኮ ሲያልፍ አየን። ብዙ ሰዎች እኮ የሰበሰቡትን ያግበሰበሱትን ገንዘብ ሳይበሉት እኮ ቀርተዋል። ብዙ ሰው እኮ እኖራለሁ እያለ ሳይኖር ቀርቷል። ዛሬም ደግሞ የሰው ደም የሚያፈስ፣ ብዙ የሚያግበሰብስ፣ ብዙ የሚመኝ አሁን ቅድም እንዳልነው ነገ ሁሉም ያበቃል፣ ያቆማል። እና ስለዚህ በትዕግስት ቀንበሩን ተሸክሞ መኖር ያስፈልጋል። የመጨረሻ የምላት ቃል አስታውሱ፣ አስተውሉ። ቤተ ክርስቲያናችን በሃይማኖታችን ቀንበር ወድቆባታል፣ ሀገራችንም ጭምር። ይሄ ለእኛ መስቀል ነው፣ መስቀል ነው የወደቀባት በቤተ ክርስቲያኗ። ይህን መስቀል በምንችለው አቅም ሁሉ መሸከም ይኖርብናል። ሀገራችን፣ ቤተ ክርስቲያናችን፣ ወገኖቻችን በሕይወት እንዲኖሩ፣ በሰላም እንዲኖሩ፣ ሰብእናቸው እንዲጠበቅ፣ አዎ በነፃነት እንዲኖሩ እግዚአብሔር ነፃ አድርጎ ፈጥሯቸዋልና በጸሎት በሚያስፈልገው ነገር ሁሉ ልንረዳቸው፣ ከጎናቸው ልንቆም፣ ልንጸልይላቸው፣ ልናስባቸው ያስፈልጋል። እነሱ ላይ የወደቀውን ከታላቁ መስቀል ትንሹን እኛም መሸከም ይኖርብናል እና ሀገራችሁን ቤተክርስቲያናችሁን እንዳትረሱ። በተረፈ ዛሬ ጸሎተ ፍትሐት እናደርጋለን። አሁን መጨረሻ ላይ በልዩ ልዩ ምክንያት በማተባቸው በእምነታቸው የሞቱ ሰዎች አሉ። እንደዚሁም አብረው ብዙ የሞቱ ሰዎች አሉ። ለሁሉም ለሞቱት ሁሉ፣ በግፍ ለሞቱት በእግዚአብሔር ተጠርተው ሳይሆን በግፍ በሰው እጅ ለሞቱት ሁሉ ዛሬ ጸሎተ ፍትሐት እናደርጋለን። በእውነት እንደገና ሀብት ለወደመባቸው፣ ሕሊናቸው ለተጎዳ፣ አእምሯቸው ለቆሰለ፣ ነፍሳቸው ለተማረረችባቸው፣ ዓለም ተስፋ ያስቆረጠቻቸው፣ ጨለምተኛ የሆነ ተስፋ ያላቸው አግኝተው ያጡ ብዙ ወገኖቻችሁ አሉና ለእነሱ ደግሞ ከ1 ጀምሮ ከማክሰኞ ጀምሮ ለ7 ቀን በሲኖዶሱ ምህላ ጸሎት የጸሎት ምህላ እንዲያዝ ተብሏል። ሁላችንም በያለንበት በጸሎት በምህላ እንድናስባቸው ቤተክርስቲያን ታሳስባለች። ለዛሬው ይቆየን፣ ይበጀን። ወስብሐት ለእግዚአብሔር አሜን።